እዚህ የምታዩቸው ካህናት መንፈስ ቅዱስ የሚሞሉት ሜሮን ቀብተው እጅ ጭነው ነው። ድንግል ማርያም እጇን ሳትጭን ሜሮን ሳትቀባ በሰላምታዋ ድምፅ ብቻ በኤልሳቤጥ ላይ መንፈስ ቅዱስ ሞላችባት። መንፈስ ቅዱስ ሲሞላባት ኤልሳቤጥ ምን አለች? አንቺ ከሴቶች ተለይተሽ ምን ያልሽ ነሽ? የማኅፀንሽን ፍሬ። አንድ ሰው መንፈስ ቅዱስ ሲሞላበት እመቤታችንን ነው የሚያመሰግነው። መንፈስ ቅዱስ ሲሞላበት ብር ብሎ ጣራ ላይ ይወጣል። አንዳንድ ሰዎች መንፈስ ቅዱስ ሞላብኝ ብሎ እንደዛ ሲሆኑ እያየ ነው። ከግድግዳ አይጋጭም። መንፈስ ቅዱስ እንዲህ አይነት ስራ አይሰራም። አንቺ ከሴቶች ተለይተሽ ምን ያልሽ ነሽ? የማኅፀንሽን ፍሬ። ቅድም እኮ ገብርኤል መጥቶ አንቺ የተባረክሽ ነሽ ብሎ ነበር። ኤልሳቤጥ ጨመረችበትና የማኅፀንሽን ፍሬ። ተመልከቱ፣ የድንግል ማርያም ምስጋናዋ እየጨመረ እየጨመረ መጣ። እሷ ደግሞ በአንዲት ሴትና በአንድ መልአክ ብቻ ተመስግኜ አልቀርም አለች። እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል አለች። እመቤታችን የማያመሰግኑ ሰዎች አሉ የሉ? ትውልድ ሁሉ ብላ የለ ወይ ታዲያ ለምንድን ነው ካላችሁ፣ ትውልድ ሁሉ አለች እንጂ ሰው ሁሉ ብላለች? ትውልድ ሁሉ every generation ነው ያለችው፣ every person አላለች። አያለመታደል አይታን እኮ ነው አያቸው። አሁን እዚህ ተሰብስበን እልል ስንል ድንግል ማርያም አየችንና እነሆ ከዛሬ ጀምሮ ትውልድ ሁሉ ምን ይሉኛል? የዘመራችሁትን መዝሙር አይታዋለች እመቤታችን። ደስ ይበላችሁ። አሁን ዛሬ አባታችን ሆይ ብለን እመቤታችን ሆይ እንላለን አይደለም? አንዳንድ ሰው አባታችን ሆይ አይበቃም ወይ እመቤታችን ሆይ ለምን ያስፈልጋል ይላል። ኤልሳቤጥ አሳየችና አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ምን ያለ ነው? አቤት የካህን ሚስት አይደለች? ጸሎት ታውቃለች። አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ምን ያለ ነው? የጌታዬ እናት አለች። የአክስቷ ልጅ እኮ ናት። ምን ነው ጠፋሽ፣ ደህና ነሽ ብላ ማርያም ነይ እስቲ ማለት ትችል ነበር። ስሟን እንኳን አልጠራችም። የማን እናት አለች? ለዚህ ነው እኛ ዝም ብለን ዘንጥለን ማርያም አንልም። እመ አምላክ፣ እመ ብርሃን፣ ወላዲተ አምላክ ነው የምንላት። ክርስቶስን ብርሃን ያለ እሷን እመ ብርሃን ማለት አለበት። ክርስቶስን ሰላም ያለ የሰላም እናት፣ ክርስቶስን ፍቅር ያለ የፍቅር እናት፣ ክርስቶስን አምላክ ያለ የአምላክ እናት ማለት አለበት። የጌታዬ እናት አንቺ ወደ እኔ ልትመጪ እኔ ማነኝ? የአክስቴ ልጅ አይደለሽ ወይ? እኔን ያልጠየቅሽ ማንን ትጠይቂያለሽ አላች። ማነኝ እኔ አንቺ ወደ እኔ ልትመጪ? የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማኅፀኔ በደስታ ዘለለ። አንዲት ሴት 6 ወር የሞላው ጽንስ ሆዷ ውስጥ የያዘች ነፍሰ ጡር ሴት ጽንሱ ሲንቀሳቀስ ታውቃለች አታውቅም? እንደው ክፉ ሴት ብትሆንስ፣ እንደ የፈለገ መጥፎ ብትሆን፣ ኃጢአተኛ ብትሆን ጽንሱ ሲዘል ታውቃለች። ታዲያ ምንድን ነው የምታዳንቁት ሊል ይችላል አንድ ሰው። ጽንሱ ዘለለ። ማንኛዋ ሴት 6 ወር የሞላው ጽንስ ሲገላበጥ ታውቃለች። ልክ ነው፣ ታውቃለች። ግን ምዕመናን ጽንሱ በደስታ ይዝለል በሐዘን ይዝለል ታውቃለች? እስቲ የትኛው አልትራሳውንድ ነው ዛሬ ልጅሽ ፈገግ ብሏል የሚል አለ እንዴ? ጽንሱ ዘለለ አይደለም ያለችው፣ ጽንሱ በማኅፀኔ በምን ዘለለ? ደስ አለው ዮሐንስ በማኅፀን ሆኖ የእመቤታችንን ድምፅ ሲሰማ።